አይዟችሁ፣ በርቱ፣ በድል እንገናኛለን። ጦርነቱን እንዳሸነፍነው ድርቁንም እናሸንፋለን። ዋናው አብረን መቆማችን ብቻ ነው።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ። ጠቅላይ ሚኒስትሩ ሶማሌ ክልል ገብተዋል። ጠቅላይ ሚኒስትሩ ከሶማሌ ክልል ያስተላለፉት መልእክት አለ። ህወሓት በአፋር ግንባር አንዳንድ ቦታዎችን በመቆጣጠር ወደፊት እየገሰገሰ ነው። የመከላከያ ሰራዊትም ወደ አፋር ግንባር እየተንቀሳቀሰ መሆኑ ተሰምቷል። መረጃዎቹን በዝርዝር እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ጦርነቱን እንዳሸነፍነው ድርቁንም እናሸንፋለን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ዛሬ ጠዋት ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ሶማሌ ክልል ገብተዋል። በሶማሌ ክልል በድርቅ ከተጠቁ አካባቢዎች አንዱ የሆነውን ቀብሪ በያህን ጎብኝተዋል። በጉብኝታቸው ወቅት ባደረጉት ንግግርም የሚከተለው መልእክት አስተላልፈዋል።
እንዴት አደራችሁ? እንዴት ከረማችሁ? እንዴት ነበር ቆይታችሁ? የሚለውን በሪፖርት ብቻ ከምንሰማ በአካል መጥተን ያላችሁበትን ሁኔታ ለማየት፣ ችግራችሁንም በቅርበት ለመገንዘብና በኢትዮጵያ በተወሰኑ ክልሎች ጠንከር ያለ ድርቅ አጋጥሞናል። በሰሜን ካለው ግጭት በተጨማሪ በድርቁ ምክንያት የሚፈናቀሉ ወገኖቻችን አሉ። ይህ ድርቅ ባለፉት ዓመታት ካየነው ጠንከር ያለ ድርቅ ነው። ነገር ግን መልካሙ ዜና በሁሉም አካባቢ በርከት ያለ ቁጥር ያላቸው ከብቶች የተጎዱ ቢሆንም የሰው ሕይወት እስካሁን ባለው ሁኔታ ድርቁን ተከትሎ የተጎዳ ሰው አለመኖሩ ይሄ እጅግ ተስፋ የሚሰጥና የሚያስደስት ሲሆን፣ በከብቶች የደረሰውን ጉዳት ደግሞ ለመቀነስ፣ ለማቆም በሚቀጥሉት ጊዜያት ይህ ችግር እየበለጠ እየተባባሰ እንዳይሄድ በመንግስት በኩል ሊሰሩ የሚገባቸውን ስራዎች ከህዝባችን ጋር በመመካከር፣ በመደጋገፍ ለመስራት እድል ሊሰጥ ነው የመጣ ነው። ዋነኛ የመንግስት ትኩረት ሰው በድርቁ ምክንያት ህይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን። እጅ ለእጅ ተያይዘን በርትተን ከሰራን በእርግጠኝነት ይህም ችግር እንደሌላው ችግር ይታለፋል። ዋናው ነገር መተሳሰብ፣ ዋናው ነገር በጋራ መቆም፣ ዋናው ነገር መደመር ነው። የትኛው አካባቢ ችግር እንደሚያጋጥመው አይታወቅም። ግማሹ በፖለቲካ፣ ግማሹ በስልጣን ጥያቄ፣ ግማሹ በዝናብ ጥያቄ ከሚባላ እየተጋገዝን ተደጋግፈን አሁን ያለብንን ፈተና ማለፍ እንድንችል ህዝባችን በተለመደው መንገድ መተባበር፣ ህይወቱን ለማሻሻል ደግሞ ጥረት ማድረግ ይኖርበታል። መንግስት በቅርበት ከእናንተ ጋር ሆኖ ይህንን ፈተና እንወጣለን። ከጥቂት ወራት በኋላ በተሻለ ዜና ተቋቁሟችሁ መጥቼ የማያችሁ ይሆናል። ይህ ጉዳይ ጊዜያዊ ብቻ መሆኑን አውቃችሁ በርትታችሁ ከመንግስታችሁ ጋር በመሆን የሚሞተውን የከብት ቁጥር መቀነስ፣ ሰው እንዳይሞት የጀመርነውን ጥረት ማጠናከር፣ የተፈናቀለ ሰው በቅርበት ውሃ የሚያገኝበትና ወደ አካባቢው የሚመለስበትን መንገድ ማሳለጥ የመንግስትና የህዝባችን ስራ ይሆናል። ደግሞ ይሳካል። ድርቁ ከዚህ በላይ እንዳይሻገር አስፈላጊ የሆነው ርብርብ እናደርጋለን። እናንተም ዱዓ አድርጉ። እንግዲህ በዱዓ ብዙ ነገር ይመለሳል። ተባብረን ችግሩን እናልፋለን። አይዟችሁ፣ መንግስት ከጎናችሁ ነው ያለው። አስፈላጊ በሆነው ነገር ሁሉ ድጋፍ ይደረግላችኋል። የኢትዮጵያ ሕዝብ እንደምታውቁት ደግ ሕዝብ ነው። ይህንን ችግር ሲያይ ከጎናችሁ ሆኖ አስፈላጊውን ድጋፍ እንደሚያደርግ ይጠበቃል። አይዟችሁ፣ በርቱ፣ በድል እንገናኛለን። ጦርነቱን እንዳሸነፍነው ድርቁንም እናሸንፋለን። ዋናው አብረን መቆማችን ብቻ ነው እና በርቱ፣ አይዟችሁ እላለሁ። ሰላም አለይኩም።
በሌላ ሰበር መረጃም አሸባሪው የህወሓት ቡድን በአፋር ግንባር አባላንና መጋሌን መቆጣጠሩንና ወደ ያሎ እየገሰገሰ እንደሆነ ተሰማ። ወደ ትግራይ ሸሽቶ የነበረው የህወሓት ኃይል እንደ አዲስ ኃይሉን አደራጅቶ በመምጣት በ10 ግንባሮች ጦርነት መክፈቱ ተሰምቷል። ከቀናት በፊት የህወሓት ኃይሎች የአፋር ክልል ከትግራይ ጋር በሚዋሰንባቸው አካባቢዎች ጥቃት መክፈታቸውንና በሰላማዊ ሰዎች ላይ ጉዳት መድረሱን የክልሉ ኮሚኒኬሽን ጽሕፈት ቤት አስታውቆ ነበር። የአፋር ክልል ባወጣው መግለጫ ላይ እንዳመለከተው የህወሓት ኃይሎች በኪልበቲ ረሱ ዞን በኩል ጥሰው በመግባት በአባላ፣ በመጋሌና በበራሌ በኩል በከባድ መሳሪያ የታገዘ ጦርነት ከፍቷል ብሏል። ህወሓት በበኩሉ የፌዴራል መንግስት የሰብአዊ እርዳታን ለማደናቀፍ በአፋር በኩል ያለውን ጦርነት እየተጠቀመበት ነው በማለት በትናንትናው ዕለት መግለጫ አውጥቷል። የህወሓቱ ቃል አቀባይ ጌታቸው ረዳም የእርዳታ ቁሳቁስ የያዙ 27 ኮንቮይ መኪኖች በመንግስት ፍቃድ ከሰመራ ተነስተው ወደ ትግራይ ተልከው ነበር። ነገር ግን የአፋር ልዩ ኃይሎችና የኤርትራ ወታደሮች እርዳታውን አናሳልፍም በማለት ውጊያ ከፍተዋል። ይህንንም የአራት ኪሎ መንግስት አያውቅም ብሏል። ሆኖም ህወሓቶች ከባድ መሳሪያን ጭምር በመጠቀም ተደጋጋሚ ከባድ ጥቃቶች በአባላ ሲፈጽሙ ቆይተው ብዛት ያለው ኃይል በማሰለፍ ወደ አፋር ገብቷል። የአፋር ልዩ ኃይሎችም በክላሽ ብቻ የመጣውን ኃይል እየመከቱ እንደሆነና ተጨማሪ ኃይልም እንደጠየቁ ታውቋል። በአሁኑ ሰዓትም ብዛት ያለው የመከላከያ ሰራዊት ኃይል ወደ አፋር ግንባር እየተንቀሳቀሰ ነው ተብሏል። ከሰሞኑን የጦርነቱ ምዕራፍ 1 መጠናቀቁንና ጦርነቱ አሁንም እንዳላለቀ ያስታወቁት የኢፌዴሪ መከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል አበባው ታደሰም የሚከተለው ማለታቸው ይታወሳል።
ውጤቱ ላይ ኢትዮጵያ ናት የዳነችው፣ ኢትዮጵያ ናት የተዋጋችው።
የማድረግ አቅምን በተለይ ከማዳከም ረገድስ የአሸባሪው ህወሓት ቡድን ምን አይነት ድሎች ተገኝተዋል ማለት ይችላል?
የነበረውን ቁጥር ይዞ ግን መቀጠል አልቻለም። አንድ ሁለተኛ፣ ይዞት የነበረውን ታንክ ይዞ አልተመለሰም። ይዞት የነበረውን መድፍ ይዞት አልተመለሰም። ይዞት የነበረውን አየር መቃወሚያ ይዞት አልነበረም። በሙሉ ተደምስሰዋል። ለረጅም ጊዜ የሰበሰበው መሪ አጥቷል። አሁን ይሄ በ200 እና በ300 ኪሎ ሜትር ሆኖ የሚመራው መሪ አይደለም እያልኩ ያለሁት። Actual ግን እዛ ያለ የሚመራው ክፍለ ጦሩም ብርጌዱም ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የለም። ከሰው ኃይል አንጻር ከፍተኛ ኪሳራ ነው። ከተኩስ አንጻር ከፍተኛ ኪሳራ ነው። ከስነ ልቦናና ከሞራል አንጻር ከፍተኛ ኪሳራ ነው። ትግራይ እንዴት እንደገባ እኛና እነሱ ናቸው እነሱ ነን የምናውቀው። ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር የምንመራ እኛንን ኮማንዶሮች ከልቡ ነው የገባው። እኛ ብቻ ነን ጀግና የሚለውም ከልቡ ነው የገባው። አሁን ኢትዮጵያን ማፍረስ አይደለም፣ ራሱ እንዴት እንደሚያድን ነው እያሰበ ያለው። ይሄ አሁን ተከበብን፣ እንደዚህ ተወጠርን ምናምን የሚለውን ነገር እንዳለ ወስደህ ይዞት በመጣው ፍላጎት ደረጃ አይደለም። አንድ ሁለተኛ፣ ይዞት የመጣውን የሰው ኃይልና ትጥቅና ብረት ይዞ አልተመለሰም። ሶስተኛ፣ ስነ ልቦናው ራሱ ላይ አጀንዳ ላይ ነው ያለው፣ መዓት ችግር ላይ ነው ያለው።
አሸባሪ ቡድኑ በአፋርና አማራ ክልል ተስፋፍቶባቸው ከነበረው ቦታ እጅግ አስደናቂ በሚባል ቀደም ሲልም ሲገልጹት ነበር ጀነራል፣ ከተመለሰ በኋላ መከላከያ ሰራዊቱ መቀሌ እንደሚገባ ይጠበቅ ነበር። ነገር ግን ባለበት ጸንተህ ቁም የሚል ትዕዛዝ ወጥቷል። ለምንድን ነው ትግራይ ክልል መግባት ያልተቻለው?
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። ቅድም በገለጽኩ መንገድ ታንኩን መተናል፣ የሰው ኃይል መተናል፣ ምናምን መተናል፣ ይዞት የወጣው ይዞ አልወጣም ብለናል። ይሄ ማለት ምን ማለት ነው? አሁንም አልጠፋም፣ ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ ነው። በመቶዎች የሚቆጠር ኃይል እያሰባሰበ ነው። የቀበረው ምናምን ያለውም ትጥቅም እየሞከረ ነው ያለው። ራሱን ለማስተካከል እየሰራ ነው ያለው። ይህ ኃይል አልጠፋም፣ የግድ መጥፋት አለበት። ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም። ስለዚህ ትልቅ ግዳጅ ነው ያለን። መጀመሪያ ይሄ በደንብ መሰመር አለበት። ያንን ጀሌ ጨርሰን አርፈን ነው የተቀመጥነው የሚል አስተሳሰብ እኛ የለንም። ለምን ቆምን ግን ለምን አልቀጠልንም የሚለው ግን በምን አማርኛ ነው ማለት እንግዲህ 1 ዓመት ከ4 ወር ነው ይሄ ሰራዊት የተንቀሳቀሰው። 1 ዓመት ከ4 ወር ገብቶ ላላየው pain ኡ አያገባውም። ስንት ሺህ ኪሎ ሜትር ሄደ ምናምን ሄደ፣ መታጠብ አይችልም። ቅማል ነው። Almost ሸቷል። ሽንት እየጠጣ ነው የተዋጋው። ሞራል የሚባል ነገር አለ። ትንሽ ቆም እናድርገውና እናዘጋጀው። ይሄ ነው መነሻው። በቃ በዚህ ቋንቋ ነው እኔ የምገልጸው። አሁን ብዙ አጀንዳዎችን ማንሳት አልችልም። ይሄ ስለሆነ ይሄ ስለሆነ physically ማሳረፍ አለብን። ውስጡ ላይ በውጊያው ላይ ያየናቸው የተማርናቸውን ነገር ትንሽ ማስተካከል አለብን። ትጥቆቻችን መልክ መያዝ አለበት። ሁለተኛው part ለምንድን ነው መቀሌን የለቀቅነው? መቀሌን ስንለቅ እኮ አንዱ ችግሩ የነበረው የጥሞና ጊዜ ይሰጠው ተብሎ ህዝቡ አሁን የሚያስብ ከሆነ ይሰጠው። ባለፈው ልምዳችን አለ። ባለፈው ያየናቸው ችግሮች አሉ። እነሱን ችግር በሚፈታ መንገድ መዘጋጀት አለብን። ሶስተኛ አሁን እያሰባሰበ ያለው ኃይል ምንድን ነው? ለመሆኑ ደግሞ አሁን የያዘው ኃይል ለመሆኑ ምን ያክል ቁጥር ይዞ ነው? ምን ያክል ብረት ይዞ ነው? ምን ፍላጎት ይዞ ነው? ይሄን ኃይል እንዴት አድርገን ነው መምታት መቻል ያለብን ብለን መዘጋጀት መቻል አለብን። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት፣ አላለቀም። ሁለተኛ እንደገና ሌላው ነገር በደንብ መታሰብ ያለበት ይሄ ሰራዊት እንደ ማሽን 24 ሰዓት ነው። አሁን ለምሳሌ ማዕረግ ልትሰጠው የምታስበው ጀግና ዛሬ ሰጠዋለሁ ስትል ጊዜ የለም፣ ሞተ። እንደዚህ እያለ ቆሰለ። ስለዚህ ሰራዊታችን ጋብ አድርገን በማዕረግም በሜዳሊያም ማበረታታት አለብን። ይሄ ለሱ ትልቁ የመጨረሻው ክብሩ ነው። ውስጡ ላይ ያሉትንም ነገሮች መፍታት መቻል አለብን እና ይህን ስራ ለመስራት እና ለቀጣይ ለዋናው ግዳጃችን ለመዘጋጀት ታሳቢ ያደረገ እንደሆነ ህዝቡ በትክክል ቢረዳን ጥሩ ነው እንጂ ሌላ ምንም ምክንያት የለም።
ክቡራን ተመልካቾች፣ ለሰዓቱ ያዝናቸው ሰበር መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን።